ከሰሞኑ የኢትዮጵያ መገናኛ ብዙኃን ባለስልጣን አሁን አሁን አሳሳቢ እየሆነ ያለውን የሐሰተኛ መረጃና የጥላቻ ንግግር ስርጭትን የተመለከተ ሀገራዊ ምክክር አድርጎ ነበር። እኛም ይህንኑ ጉዳይ በሳምንቱ ወደ እናንተ ማድረሳችን ይታወሳል። በዛሬው የትኩረት ጥንቅራችን ደግሞ በዚሁ መድረክ ላይ ከተነሱ ሀሳቦች መካከል የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከል ይቻል ዘንድ መደበኛ መገናኛ ብዙኃን ቀድመው ትክክለኛ መረጃዎችን በማሰራጨት ሚናቸውን መወጣት እንዳለባቸው መነገሩን፣ እንዲሁም ከፍተኛ የመንግስት ባለስልጣናትም ተጠያቂ የሚሆኑበት ሁኔታ መፈጠር አለበት መባሉንና ሌሎችም ከመድረኩ የተነሱ ሀሳቦችን ጠምረን ተከታዩን የትኩረት ዘገባችንን አሰናድተናል። የኤርሚያስ በጋሻው ዘገባ ነው፣ እንከታተለው።
የመገናኛ ብዙሃን ባለስልጣን አሳሳቢ በሆነ ደረጃ ጨምሯል ስለተባለው የሐሰተኛ መረጃና የጥላቻ ንግግር ስርጭት አገራዊ የምክክር መድረክ ከሰሞኑ አካሂዶ ነበር። በመድረኩ ላይ የተገኙት የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ስለ አዲሱ ዘልማድ ሲያነሱ በዲሞክራሲ ስርዓት ውስጥ ኃይል ወይም ስልጣን ከመንግስት ባሻገር በብዙ አካላት ዘንድ እንደሚኖር ጠቅሰዋል። ከሌሎች ሀገራት አንጻር የኢትዮጵያ የዲሞክራሲ ስርዓት ግንባታ አካሄድ ግትርና የህግ ሂደትን ብቻ የሚከተል ሳይሆን ከሁኔታዎች ጋር ተስማምቶ የሚሄድ አይነት መሆኑን አንስተውም ይህ ለሐሰተኛ መረጃና ለጥላቻ ንግግር ስርጭት እንደ አንድ ምክንያት ይሆናል ብለዋል።
ስለዚህ ነገሮችን pragmatic በሆነ፣ progressive በሆነ እይታ በማየት አንዳንድ ነገሮችን በቸልታ፣ ቸልታ እንኳን ባንለው በልበሰፊነት የምናልፍበት ሁኔታ አለ። ይሄ የልበሰፊነት ሁኔታ ዲሞክራሲን ለመለማመድ፣ ዲሞክራሲን ለመገንባት የሚደረግ እንቅስቃሴ ነው። ይሄ በአንድ በኩል ጽንፈኝነትን፣ የሐሰት መረጃ መብዛትን፣ የተለያዩ ልምምዶች፣ ዲሞክራሲው የሚያደርጋቸው ልምምዶች ለጽንፈኞች መነሳት፣ ለአክራሪዎች መነሳት፣ መረጃን ላልተገባ መንገድ ለሚጠቀሙ ኃይሎች መጠቀሚያ እንዲሆን ምክንያቶች እየሆኑት ይገኛሉ።
ዘመኑ ዜጎች መረጃ በቀላሉ የሚያገኙበት መሆኑን ያነሱት ሚኒስትሩ ጥያቄው የተገኙ መረጃዎችን ትክክለኛነት መርምሮ የመጠቀም አለመጠቀም ጉዳይ ነው ብለዋል። ለዚህ ደግሞ የሕዝብ ንቃተ ሕሊና ላይ መስራት በጣም አስፈላጊ መሆኑንም አንስተዋል። በመድረኩ ላይ በኢትዮጵያ መረጃ በማጣራት ስራ ላይ ከተሰማሩ ድርጅቶች አንዱ የሆነው የሀቅ ቼክ ተወካይ ረሆቦት አያሌው መነሻ ሀሳብ ካቀረቡ መካከል አንዷ ነበሩ። ረሆቦት በዚሁ ጊዜ ድርጅታቸው የሰራው ዳሰሳ በኢትዮጵያ ካለፉት 2ና 3 ዓመታት ወዲህ የሐሰተኛ መረጃና የጥላቻ ንግግር ስርጭት በአይነትም በብዛትም እየጨመረ መምጣቱን እንዳሳየ ተናግረዋል። መረጃዎቹ በምን አጀንዳ ይሰራጫሉ? የሚያመጡትስ ጣጣ እንዴት ይገለጻል? ረሆቦት ያብራራሉ።
ለመጥቀስ ያክል ከ2018 ጀምሮ በተለይም ዩኒቨርሲቲዎች ላይ በነበሩ ግጭቶች፣ ከቅርብ ጊዜ ጀምሮ ደግሞ በሰሜኑ ጦርነት እንዲሁም ደግሞ የድንበር ግጭት በተለይ ከሱዳን ጋር ባለን በድንበር ግጭት ሀሰተኛ መረጃዎች በጣም ሲስፋፉ በዋናኝነት ደግሞ social media ው ላይ circulate ሲያደርጉ አስተውለን ነበር። ሀቅ ቼክም ካጣራቸው በአንድ አመት ከ6 ወር ሆኖናል። ይህንን የ fact checking ስራ መስራት ከጀመርን በነዛ ጊዜ ውስጥ ካጣራቸው ወደ 230 የሚሆኑ ሀሰተኛ መረጃዎች 75%ቱ ከ conflict ኦች እና ከግጭቶች ጋር የተያያዙ ሀሰተኛ መረጃዎች ነበሩ ማለት ነው። ይህ የሚያሳየው የሀሰተኛ መረጃ ስርጭት ከግጭቶችን ከማስፋፋት ወይም ደግሞ violence ን incite ከማድረግ፣ conflict ን ከማስፋፋት አንጻር፣ ከማባባስም አንጻር ትልቅ አስተዋጽኦ እንደሚጫወቱና በጣም ኃይለኛ ጉዳትም እንዳላቸው፣ ትልቅ ጉዳትም እንዳላቸው የሚያሳይ ነበረ።
እንደ ድርጅቱ ዳሰሳ ታዲያ እነዚህ በፌስቡክ፣ በትዊተር፣ በዩቲዩብ፣ በቴሌግራምና በመሳሰሉ የበይነ መረብ መገናኛ ዘዴዎች የተሰራጩ የሐሰተኛ መረጃዎችና የጥላቻ ንግግሮች ከበይነ መረብ ወደ መሬት ወርደው የዜጎችን ሕይወት ላጠፉ፣ መፈናቀልን ላባባሱ ግጭቶች ምክንያት መሆናቸው ታይቷል። ከዚህ በተጨማሪ በኢትዮጵያ በብዛት የሚታየው የሐሰተኛ መረጃና የጥላቻ ንግግር ስርጭት አይነት ለሁነቶች ያልነበረ መልክ የመስጠትና ሁነቶቹ ሌላ አውዳዊ ትርጉም እንዲኖራቸው ከተሳሳተ ምስልና ቪዲዮ ጋር የሚያያይዝ እንደሆነ ተጠቅሷል። ሐሰተኛ መረጃና የጥላቻ ንግግር የሚያሰራጩ አካላት በተለይም ይሁነኝ ብለው የተሳሳተ ያልተፈጠረ መረጃ ፈጥረው ሲያሰራጩ በብዛት በታዋቂ ሰዎች ወይም በድርጅቶች ስም የመጠቀም አካሄድ እንደሚከተሉም ተነግሯል። ዓላማቸው አንድም ፖለቲካዊ ወይም ሃይማኖታዊ ተጽዕኖ ፈጣሪነት ሲሆን በተመልካች ብዛት የሚገኝ ጥቅም ማግኘት ደግሞ ሌላኛው ነው።
በዚህ መድረክ ላይ አሁን የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበርን በፕሬዝደንትነት እየመሩ የሚገኙት ጋዜጠኛ ጥበቡ በለጠ ሌላኛው ከሀሳብ አቅራቢዎች መካከል አንደኛው ነበሩ። የጥላቻ ንግግርና የሐሰተኛ መረጃ ስርጭት በመገናኛ ብዙሃን ያለበትን ደረጃ ማመላከትና ነገሩን በመዋጋት ሂደት የሙያ ማህበራት የሚኖራቸውን ሚና በተመለከተ ነበር ሀሳብ ያቀረቡት። በዚሁ ጊዜም ፖለቲካው የሚዘወርበት የዘውግ አደረጃጀትና ወገንተኝነት በመደበኛ መገናኛ ብዙሃን አደረጃጀትና አሰራር ላይም ተጽዕኖ እንዳላቸው ማህበራቸው ባደረጋቸው ውይይቶች መገንዘቡን ገልጸዋል። ፕሬዝደንቱ አክለውም መሰል የሙያ ማህበራት ሙያዊነት አድጎ ጥላቻና ሐሰት ችግር በማይሆኑበት ደረጃ እንዲደርሱ በማድረግ ረገድ ተገቢውን አስተዋጽኦ እንዲያበረክቱ መታገዝ አለባቸው ብለዋል።
በማህበራችንም እንዲህ አይነት የሙያዊ ጥሰቶችን የሆኑትን እናያቸዋለን። ስለዚህ የኢትዮጵያ ሚዲያዎች በሙያተኞች እንዲደራጁ ከፍተኛ ጥረት መደረግ እንዳለበት፣ ከዛም ውጪ ከያዝናቸውና ከተነጋገርንባቸው ጉዳዮች ማህበራት አሁን ለምሳሌ የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር የኛ ትልልቅ ጉዳዮችን ለመስራት ራሳቸው የአቅም ችግር አለባቸው። ማህበራቱ ድጋፍ አያገኙም። ሙያ ላይ ለመስራት ማለት ነው። ጋዜጠኛውን የሙያ colleague ኡን ለማሰባሰብ በራሱ በጣም ብዙ ችግር አለ። የውስጥ ችግር ማለት internal problem፣ የፋይናንስ፣ ከአባላት በተሰበሰበ መዋጮ የኢትዮጵያን መገናኛ ብዙሃን እድገት ማምጣት ማለም አይቻልም። ስለዚህ ማህበራትን ማጠናከር፣ ራሳቸውን ማህበራቱን የማጠናከር ስራ በጣም መሰራት አለበት።
በዚህ መድረክ ላይ ከፍትህ ሚኒስቴር የተገኙት በሚኒስቴር መስሪያ ቤቱ የሕግ ማርቀቅና ማጠቃለል ዳይሬክተሩ በላይሁን ይርጋ በኢትዮጵያ ከሕገ መንግስት ጀምሮ እስከ ሐሰተኛ መረጃና የጥላቻ ንግግርን ለመከላከልና ለመቆጣጠር እስከወጣው አዋጅ ቁጥር 1185 ድረስ በቂ የሕግ ማዕቀፍ መኖሩን ተናግረዋል። የሚመከረው ግን ከመክሰስ ማስቀጣት ይልቅ ግንዛቤ ላይ መስራት ነው ብለዋል።
የንቃተ ህግ ትምህርት ስራ ነው የሚበረታታው እዚህ ላይ ማለት ነው። ማህበረሰቡን ማሳወቅ፣ የሚመለከታቸውን አካላት ማሳወቅ ስለሆነ የተለያዩ ተቋማት እዚህ አዋጅ ላይ ስልጣን፣ ኃላፊነት ተጥሎባቸዋል ማለት ነው። ኃላፊነት ተጥሎባቸዋል። አንደኛው የማህበራዊ ሚዲያ አገልግሎት የሚሰጥ ማንኛውም ድርጅት ነው። እሱ የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመቆጣጠርና ለመግታት ጥረት ማድረግ እንዳለበት የራሱ የሆነ የአሰራር ፖሊሲ ሊኖረው እንዲገባ ተመልክቷል። አንደኛው ማለት ነው። ሁለተኛው የኢትዮጵያ ብሮድካስት ባለስልጣን ወይም አሁን ኢማ፣ ኢትዮጵያ ሚዲያ Authority የምንለው፣ አንደኛ የተለያዩ ሚዲያዎችን የመከታተል፣ የመቆጣጠርና ለሚመለከተው አካል ሪፖርት የማውጣት ኃላፊነት እንዳለበት ተደንግጓል። ከዛ ውጭ ግን የግንዛቤ ማስጨበጫ መርሃ ግብር መዘርጋት ማዘጋጀት እንዳለበት ተመልክቷል። ይሄ የተቀነጣጠቡ ትምህርቶችን መስጠት ሳይሆን መርሃ ግብር ነው የሚለው። መርሃ ግብር የተባለበት intentionally ነውና በሀገር አቀፍ ደረጃ፣ በፖሊሲ ደረጃ፣ በስትራቴጂ ደረጃ ተቀርጾ ሰፊ በሆነ አግባብ ከሚመለከታቸው የፌዴራልና የክልል አካላት ጋር በመተባበር ሰፊ የሆኑ ስራዎችን መሰራት እንዳለበት ነው። እንደዚህ የተንጠባጠቡ ስልጠናዎችን፣ የግንዛቤ ማስጨበጫ ትምህርቶችን መስጠትን አይደለም የሚያስበው አዋጁ ማለት ነው። ሌላው የኢትዮጵያ ሰብአዊ መብት ኮሚሽንም እንዲሁም የጥላቻ ንግግር፣ ሐሰተኛ መረጃ ስርጭትና የጥላቻ ንግግርን ለመከላከል የሚረዱ የግንዛቤ ማስጨበጫ መርሃ ግብሮችን ማዘጋጀት እንዳለበት ተመልክቷል። ስለዚህ ሰብአዊ መብት ኮሚሽንም አገር አቀፍ የሆኑ ስራዎችን በተለይ ሕጉንና የሐሰተኛ መረጃ ስርጭት፣ ጥላቻ አዘል ንግግር የሚያደርሰውን ተጽዕኖ ለመከላከል የሚያስችሉ ስራዎችን መስራት እንዳለበት በደንብ የተቀመጠበት ሁኔታ ስላለ እሱን ተግባራዊ ማድረግ ያስፈልጋል።
በዚህ የውይይት መድረክ ላይ ከመገናኛ ብዙሃን የስራ ኃላፊዎች በተጨማሪ ከተለያዩ የህብረተሰብ ክፍሎች ተወክለው የመጡ አካላት ተገኝተው የነበር ሲሆን ጉዳዩን የተመለከቱ ሀሳቦቻቸውንም እንዲህ አጋርተዋል።
ዛሬ ላይ የጥላቻ ንግግርና ሐሰተኛ መረጃ የማህበረሰባችንን በሰላም የመኖር እሴት ንዶታል። ምንም ጥያቄ የለውም። አንድነታችን ንዶታል። ከዚህም በላይ የፖለቲካ ጥላቻ ሐሰተኛ መረጃዎች እንዲሰራጩ አድርገዋል። ሌላ መገንዘብ ያለብን ነገር ለምንድን ነው የሚሰራጨው ሐሰተኛ መረጃ? እውነት ለመናገር ሐሰተኛ መረጃ ከእውነተኛ መረጃ የባሰ ቶሎ ይሰራጫል።
እንደ ኮሮና ቫይረስ ነው፣ በአንዴ ብዙ ጋር ነው የሚዳረሰው ሐሰት ከሆነ መረጃው። እውነት ከሆነ ግን ስርጭቱ በዛው ልክ አይደለም። ስለዚህ why ብለን ስንጠይቅ እኔ የሚመጣልኝ የእኛ ሚዲያዎች ትክክለኛ መረጃ ለሕዝባችን እያቀረቡ አይደለም። በተለያዩ ቦታዎች እየተፈጠሩ ያሉ ግጭቶችን እንኳን ሂዶ የሚዘግብ የሚዲያ አካል እያጣን ነው። በዚህ ሰዓት ከኛ ሚዲያዎች ቀድመው የውጭ ሚዲያዎችን ህዝቡ እየሰማ ነው። So የኢትዮጵያ ህዝብ ወይም አብዛኛው ማህበረሰብ mainstream ሚዲያውን trust እያደረገ አይደለም። ምንም እንኳ የውሸት መረጃ ሌሎች ሚዲያ ቢሰራጭ እነሱን የመቀበልና የመስማት tendency ጉዳቱን በዛው ልክ እየባሰ ነው።
ሽፋን እየተሰጠ ነው ማለት በሚዲያ በቲክቶክም ሊሆን ይችላል፣ በተለያዩ መረጃዎች የምናገኛቸው አሉ፣ እውነተኛ የሚሆኑ አሉ። ነገር ግን በመንግስት ሚዲያ ላይ ደግሞ የማይተላለፉ ማለት ነው። ለምሳሌ ባለፈው በሀገራችን የሃይማኖት ግጭት ተነስቶ ነበር እና ያንን በስፋት የዘገቡት ቲክቶክ ምናምን የተባሉት ናቸው። የመረጃ ፍጥነት የለውም። ይህ ማለት ነው እውነቱን ከሀሰቱ ለይቶ ወዲያው ማቅረብ አይቻልም። ስለዚህ ቅድምም ተብሏል፣ ሀሰት ይበዛል፣ ቶሎ ነው የሚሰራጨው። ምክንያቱም ምንም ማጣራት አያስፈልገውም፣ ምንም ነገር አያስፈልገውም፣ ጸጥ ብሎ መልቀቅ ስለሆነ ማለት ነው። እውነተኛ መረጃ ደግሞ አጣርቶ ወዲያው መልቀቅ ያስፈልጋል። ምክንያቱም ያኛው እየተሰራጨ ስለሆነ ማለት ነው። ስለዚህ የመረጃ ፍጥነት የላቸውም። እንዲሁም እውነተኛውና ሀሰተኛውን የሚዘገብበት ቦታ የመንግስት ሚዲያ ነው ከተባለ መንግስት የመንግስት ሚዲያ ሆኖ ራሱን ይተቻል ብዬ አላስብም። መንግስት መተቸት አለበት። እኛም የተማርነው እንደዛ ነው። ምክንያቱም ስህተቱን ሊያውቅ የሚችለው ሲተች፣ እንዲሁም ደግሞ ሊያሻሽል የሚችለው ማለት ነው።
ራሱን የተለያየ ነገር ሹሞበታል። የሾምነው ደግሞ ማንም አይደለም፣ እኛው ነን። ህብረተሰቡ ነው like እና share comment እየሰጠን ንጉስ ያደረግናቸው፣ ራሳችን ያነገስናቸውና ውረድ ብንለው እንዴት ሆኖ ይወርዳል? የሚዲያው ትልቅ መሳሪያ ስለሆነ ዛሬ አንዳንድ ጊዜ እኔ የማስበው የመንግስት ሚዲያዎች ወይም ደግሞ ሌሎች ሲባል ነበረ። እውነት ነው። አንዳንድ ጊዜ እኮ እውነተኛ ሚዲያ በሌለችበት እኮ ሐሰተኛው እኮ እውነተኛ ሆኖ ይገኛል። ለምን? እውነተኛው ሚዲያ በቦታው የለማ። መንግስትም አሁን ማሰብ ያለበት እውነተኛው ሚዲያዎች ወይም ደግሞ ትክክለኛ መረጃ ለህብረተሰቡ ቀጥታ የሚያስተላልፉትን አቅም የላቸውም። የሰውም አቅም ሊያንስ ይችላል፣ ፋይናንስም ሊያንስ ይችላል። የተለያየ ነገር ያን አጠናክሮ ትክክለኛ መረጃ ከትክክለኛ ቦታ እንዲያገኝ ህብረተሰቡ ላይ ግንዛቤ መስራት ያስፈልጋል ብዬ ነው ማምነው።
በተለይ በተለይ የሃይማኖት መሪዎች ሲናገሩ መልካም መናገር አለባቸው። ለመልካም ስራ ቀድሞ መሪ መሆን አለባቸው። መጥፎን ነገር ተከላካይ መሆን አለባቸው። መልካምን ገዳፊና አበረታች ነው መሆን አለባቸው። አልፎ አልፎ እንሰማለን የሃይማኖት ሰዎች ከሚናገሩት ከሚሰሩት። ዛሬ ሙስሊሙ የክርስቲያን አባቶች በቤተ ክርስቲያን ሲሰብኩ ይሰማል። እኔ ቤተ ጎረቤት ያለው ቤተ ክርስቲያን ሰበካ እሰማለሁ። እዛ አካባቢ ያሉ ሙስሊም አባቶች የሚሰብኩትን ክርስቲያኖቹ ይሰማሉ። አንዳችን ለአንዳችን ድብቅ አይደለንም። በተለይ የሃይማኖት አባቶች መልካም ነገር እየሰበኩ ለመልካም ነገር ማስተላለፍ ከቻሉ አደጋው ይቀንሳል ማለት ነው። አደጋው ያልቀነሰው እኛም ጋራ ችግር አለ ማለት ነው።
በመጨረሻም በመድረኩ ከተሰነዘሩ ሐሳቦች መካከል ይህን እናጋራችሁ። የጥላቻ ንግግርና ሐሰተኛ መረጃ ስርጭት ጉዳይ ሲነሳ ለምን ጋዜጠኛና ማህበረሰብ አንቂ ብቻ፣ ባለስልጣናትም ጭምር መጠየቅ አለባቸው ነው ሐሳቡ።
ለምሳሌ ጋዜጠኞች ልዩ ልዩ ዜናዎችን ወይንም መረጃዎችን ሲያቀርቡ እንደሚጠየቁት ሁሉ ፖለቲከኞቻችን ፓርላማ ውስጥ እስከገቡ ፖለቲከኞች ድረስ በተናገሯቸው የጥላቻ ንግግሮች ሕዝብን፣ አገርን፣ ሰውን በጣም በሚዘልፉ ንግግሮች በአደባባይ የተናገሩ ሰዎች ምንም ባልሆኑበት ሁኔታ ጋዜጠኞች ላይ ብቻ ደግሞ ሚዲያዎች ላይ ብቻ ማተኮር አይገባም።
ሚዲያዎቹን ግን ማጠንከር ማጎልበት ያስፈልጋል። አቅማቸውን ማሳደግ፣ የውስጥ አቅማቸውን professionalism የሚባለውን።